Nefret edeceğim.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 93ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ ሁልጊዜ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እናልፋለን። ለማስታወስ ያክል በክፍል 92 መጨረሻ ላይ ከሰራተኛውን ልጅ ሂጅ ወደ ውጭ ተጫዋች ይላትና ሰራተኛዋን ቁጭ በይ ይላታል። ምንድን ነው አቶ ከያ እባክህ ከዚህ ልውጣ ብላ ትለምነዋለች። ተወጫለሽ፣ ነገር ግን እኔ የምልሽን መስማት አለብሽ ይላታል። ምንድን ነው እሱ? ችግር የለውም ምንም ነገር አደርጋለሁ ብቻ ከዚህ ልውጣ ትለዋለች። አይ ችግር የለውም ሌላ ቤት ሄደሽ ትሰሪያለሽ። ያ ማለት ልክ እዚህ እንደምትሰሪው ሌላ ቦታም ሰላይ ትሆኛለሽ ማለት ነው። ያ ማለት ለሰሊም ሳይሆን ለእኔ ነው ማለት ነው የምትሰልየው። ገብቶሻል አይደል? አለቃ ቀየርሽ እንጂ ስራው ላንቺ ያው ነው። ገብቶሻል? ምንም አይነት እንቅስቃሴ አደርጋለሁ ብትይ የሚመጣብሽን እርምጃ ታውቂዋለሽ እያለ ያስፈራራታል። ሰሊም እዚህ ጋር ጀነትን እየጠበቃት ጀነት እንቅልፍ ወስዷት ካጠገቧ ቁጭ ብሏል። ከዛ ሙቃደስና ሱና ይመጣሉ። አይዞሽ እህቴ እያለች እየደገፈች ሱናም ወደ ቤት ይዛት ትገባለች። ጀነት ጥላ ሄደች ሱና እያለች ሙቃደስም ወደ ሳሎን እየገቡ እያለ ድምጣቸውን ይሰማል። በዛን ሰዓት ሰሊም ሳም ያደርጋትና ግንባሯን ወደ ታች ይወርዳል። እዚህ ጋ ሱና ሙቃደስን ሳሎን ላይ አስቀምጣ ዶክተሩ ትረፍ ብሏል፣ እባክሽ ተረጋጊ፣ የትም አትሄድም እያለ ታረጋጋታለች። ሰሊምም ከላይ ሲመጣ ልጄ ጀነት እዚህ ናት ብላ ሙቃደስም ብድግ ብላ ወደ ጀነት ልትሄድ ብድግ ስትል ሱናም ማብራት ነግሬሽ የለ ይኸውልሽ የትም አልሄደችም ተባብለው ተያይዘው ወደ ጀነት ሊሄዱ ሲሉ ተረጋጉ፣ አሁን ወደዛ መሄድ የለባችሁም ጀነት ተኝታለች። በቃ እኔ ማንንም ሰው መውቀስ አልፈልግም። ነገር ግን አሁን ይሄን ነገር እንዴት እንደምታልፈው ባላውቅም እኔ መሄድ አለብኝ፣ ሳትነሳ እመለሳለሁ ይላቸውና ሰሊም ይሄዳል። በዛን ሰዓት ሙቃደስና ሱና በጣም ያዝናሉ። ሰሊምን በር ላይ እንደወጣ ካያ እና ሀሊድ ጃቪዳን እንደ ፍርሃት ነበር አደል እያለ ሲል የነበረውን ያስታውስና ወደ መኪናው ይገባል። አቶ ከያ እጄን እሰጥሃለሁ ብሎ መኪናውን አስነስቶ ይሄዳል። እዚህ ጋ እና አርዙ ቤት ሴማና ማሂር መሊሳ በመራመዷ ተደስተው እንደ ሕፃን ልጅ ዳዴ እያሏት ነው። ደጋግፈው ወደ ወዲህ ያራምዷታል። ኦርሃን ግን ነገሩ አልተዋጠለትም። እያየም እየተገረመ ይስቃል። ማሂርም ዶክተር ጋር ልደውል እንዴ ልጄ ደግሞ የሆነ ነገር ቢፈጠርስ ይላታል። መሊሳም አይ አባዬ ደህና ነኝ፣ ተመልከት ብቻዬንም መንቀሳቀስ እችላለሁ ብላ ለመንቀሳቀስ ሞከረችና እየተወለካከፈች ከአባቷ ላይ ደገፍ ትላለች። የወደቀኝ ለመምሰል ማስመሰሏን ቀጥላለች። በዛን ሰዓት አርዙ ወይ ጉድ እያለች ትገረማለች። ምክንያቱም ሁሉም ነገር ገብቷታል። የዛን ሰዓት ሴማ አርዙ ምን ነው በልጅሽ የተደሰትሽ አትመስሊም አርዙ ትላታለች። ባክሽ ለራሴ ብዙ ጣጣ አለብኝ ተይኝ ትልና ብርጭቆ አንስታ ልጠጣ ስትል ወዲያውኑ መልእክት ይደርስላታል። መልእክቱንም ከፍታ ስታየው ሪዛን ሲገብሩ እሷና ጀንጊዝ የነበረው ፎቶ ነበረ። በጣም ትደነግጥና የያዘችውን ብርጭቆ ትለቀዋለች። የዛን ሰዓት ሁሉም ትኩረታቸው ወደ እሷ ይሆናል። እሷም ትደነግጥና ብድግ ስትል እስኪ ልየው ብላ ሴማም ወደ እሷ ትሄዳለች። ማረፍ አለብኝ ብላ ወደ ክፍሏ ስትሄድ ኦርሃን ወይዘሮ አርዙ ዛሬ ማታ ምንም አይነት ቀጠሮ እንዳትይዢ የራት ግብዣ አለን እዚሁ ቤት ውስጥ እኛው ቤተሰብ ብቻ መልሳ መዳኗን አስመልክቶ እራት አለን ይላታል። በዛን ሰዓት በድጋሜ ሌላ ፎቶ እየተላከላት ነበርና ሀሳቧ ወደዛ ተሰርቆ አልሰማችውም። እየሰማሽ ነው ወይዘሮ አርዙ እሽሽ ትልና ወደ ክፍሏ እየሮጠች ትሄዳለች። ከክፍሏም ከገባች በኋላ ፎቶውን እያየች በጣም ተደናግጣ ወደ ወድ ትላለች። ከያዚ ጋር ክፍሉ ገብቶ ፎቶ እያየ ዘና ይላል። ከዛም ስልኩ ጠራ። ኦ የኔ ቆንጆ እየጠበቁሽ ነበር ይልና ስልኩን ያነሰዋል። አንተ የተረገምክ፣ የአሁን ደግሞ የሸይጣን ስራ ይሄ ነው ትለዋለች። አዎ ውዴ፣ ይኸውልሽ ሁለት አማራጭ አለሽ። አንድ ሁሉንም ነገር ጥለሽ ወደ እኔ ትመጫለሽ፣ ሌላኛው ደግሞ እስር ቤት ትገቢያለሽ ማለት ነው። ዛሬ ማታ ይህን ነገር ወስነሽ ካልነገርሽኝ ወዲያውኑ ወስጄ ለፖሊስ ነው የምሰጠው።
ሰምተሻል ይልና ስልኩን ይዘጋባታል። አንተ የተረገምክ ከያ ብትለውም እሱ ስልኩን ዘግቶታል። ተናዳ እሷም ስልኩን ዘግታ እፍ የተረገምክ እያለ ብቻዋን ትታብሰለስል የዛን ሰዓት ሴማ በሩን ከፍታ በርገግ አድርጋ እያዳመጠቻት ነበርና ወዲያውኑ በቀስታ በሩን ዘግታ ትሄዳለች። አንቺ የተረገምሽ ከውሽማሽ ጋር እያወራሽ ነው። ሴማ እባክሽ ብልጥ ሁኚ፣ ሁሉንም ነገር ማወቅ አለብሽ ትልና ትመለሳለች። እዚህ ጋር ካያ ወደ ታች ወርድና በቃ ወደ ውጭ መውጣት አለብኝ ልጅ ዘና ማለት አለብኝ፣ ልጄንም አላገኘኋትም፣ ልጄንም ማግኘት ፈልጋለሁ እያለ ወደ ውጭ ሊወጣ ሲሰነዳዳ በዛን ሰዓት ሰሊም ይመጣል፣ ይቆረቁራል። ሀሊድም ሄዶ ትከፍትለት ሲናር ሲናር እያለ ወደ ውስጥ ሲመጣ ተረጋጋ ተረጋጋ ማቼ፣ ቆይ ሁሉም ነገር ሲነካበት ጊዜ ፈራህ እንዴ? ምን ልኮን ነው? የትም ቦታ አትሄድም። ይህንን ሰላይ ቤት እንዳስቀመጥክብኝ ጀነት ብታውቅ ምን ይመስልሃል? ምን ትልሃለች? ይለዋል። አንተ የተረገምክ ብሎ እንቅ አድርጎ ሊመታው ሲለው ምን ልኮን ነው? ልመታኝ ነው እንዴ? ይልና ወደዛ ይገፈትረዋል። የዛን ሰዓት ሰሊም ሲናር ሂጂ ዕቃሽን አንሺና እንሂድ ይላታል። የዛን ሰዓት ካያ ወደ እሷ ሽጉጥ ያሰራል። የትም ቦታ አትሄጂም፣ ከዚህ የሚወጣው ሬሳሽ ነው ይላታል። እሺ እሺ በቃ እያለች እሷም ወደኋላ ታፈገፍጋለች። በዛን ሰዓት ሀሊድ ልጅቷን ይዞ ወደ ውስጥ ይሄዳል። ሰሊምም ከፊት ለፊቱ ይሄድና ችግርህ ከኔ ጋር ነው አይደል እንዴ? ግደለኝ፣ ያው አድርገው ልማድህ ነው፣ ተኩስ ይለዋል ግንባሩ ላይ ደቅኖ። ካያ ግን ቀስ ብሎ ወደ ታች ሽጉጡን ሲያወርድለት ሲናር ተነሽ ነው ምልሽ፣ ጓዝሽን አንሺ ይላል። አሁንም የዛን ሰዓት ሽጉጡን ሽቅብ ይተኩስና ስሚ፣ የትም ቦታ እውነቴን ነው፣ ፈጣሪ ምስክሬ ነው፣ እተኩሳለሁ፣ ማንም ሰው ከዚህ እንዳይንቀሳቀስ እተኩሳለሁ ይለዋል። አድርገው ታደርገዋለህ፣ ይሄ ለአንተ አዲስ አይደለም። ነገር ግን ልብ ካለህ ጭንቅላት ካለህ ሰው ከሆንክ ወደ ራስህ አዙረህ ብተኩስ ጥሩ ይመስለኛል። ምክንያቱም በኋላ ላይ ሁሉንም ነገር ጀነት ስለሰማች የምትጠይቅህን ጥያቄ መመለስ ስለሚያቅትህ ቀድመህ ብትሞት ይሻልሃል። ጀነት ሁሉንም ነገር አውቃለች። እናቷ አርዙ እንደሆነችም አውቃለች። ምን ማን ነገራት? ይለዋል። አላውቅም፣ ነገር ግን ሁሉንም ነገር አውቃለች። መጥታ ለምንድን ነው ጥላኝ የሄደችው እናቴ ብላ ስትጠይቃት ሁሉንም ነገር ትነግራታለች። አንተ ደፍረሃት እንደተወለደችም ታውቃለች ማለት ነው ሲለው ሁሉም ነገር ይገለባበጣል። የፈራው ነገር ደረሰ። ይሄ ነገር እንዳይሰማብህ አይደል እንዲህም ሁሉ ስታደርግ የቆየው ነው አይደል ይለዋል። ሽጉጡን ወደ ታች አዘቅዝቆ ተግዞ ይቀራል። የዛን ሰዓት ሰሊም ተነሽ እቃሽን አንሺ ብሎ ሰራተኛዋን እስከ ልጇ ይዟት ይወጣል። ካያ በጣም ደንግጧል። የፈራው ነገር ደረሰበት። እዚህ ጋር ጀነት ተነስታለች። ልብሷንም ብድግ አድርጋ ወደ ታች እየወረደች ነው። እነ ሙቃደስም ከቤት ሊወጡ እቃቸውን እየሰበሰቡ ነው። አሮጊቷም ይሄ ይጣል እንዴ እያለች የሚጣለውን እየጣሉ የሚከተተውን እየከተቱ ነው። አይ ይሄ የጀነት ነው ብላ ሙቃደስም ተቀብላ በእጇ እንደያዘችው ጀነት ትመጣና ከእጇ ላይ ተቀብላ ወደ ታች ትከሰክሰዋለች። ከዛም ዞር ትልና ውሸታም ነሽ፣ አሁንም ውሸትሽን ቀጥይበት፣ ከያና አርዙ ምንም ነገር እንዲያውቁ አልፈልግም፣ አሁን ተራው የኔ ነው ትልና ጥላቸው ትሄዳለች። ተከትላም ልጄ እባክሽ ጥለሽኝ አትሂጂ ጀነት ብላ እንቅ ብታረጋት ሙቃደስ መንጥቃት ትሄዳለች። እዚህ ጋር እና አርዙ ቤት የቤተሰብ ራት ግብዣ አለ። ሁሉም ነገር እየተዘጋጀ ነው። ነገር ግን ኦዝላን ስትመጣ ኦርሃን ይሄ የቤተሰብ ራት ነው ምን ታደርጊያለሽ ይላታል። ሴማም እኔ ጠርቻት ነው በቃ ተዋት ትቀመጥ ትለዋለች። ኦዝላንም ትቀመጣለች። ሌሎቹስ ትላለች ሴማ። እዚህ ጋር አርዙ ከመስታወት ፊት ለፊት ቆማ ጀነትንም ፎቶ አንስታ ልጄ የኔ ልጅ እናት ልሆንሽ አልቻልኩም እያለች እያለቀሰች ተታች ትደብቀዋለች። ከኋላዋ ግን የሚሆነውን ነገር መልሳ እያየች ነበር። ወደ እሷ ትጠጋና እማዬ አይዞሽ፣ ሁሉም ነገር እንደነበረ ይቀጥላል። በቃ እማዬ አንቺ ካጠገቤ እንድትቆኚ ብቻ ነው የምፈልገው እያለች አይዞሽ እያለ ከኋላ ታረጋጋታለች። ሴማም የዛን ሰዓት መሊሳ ትላታለች። መጣን እያለች እናቷን እጇን ይዛ ትሄዳለች። እዚህ ጋ ጀነት ባህር ዳርቻው ጋር ወዳ ወዲህ እያለች ስታብሰለስል ከቆየች በኋላ ታክሲ ታያለች። ይሄ ለእኔ አይገባኝም ብላ ሮጣ ወደ ታክሲው ትገባለች። ከዛም ወደ እነ አርዙ ጋር ትሄዳለች። እነ ሰሊም ቤት ሰሊም የካያን ሰራተኛ ይዟት ወደ ቤት ይሄዳል። እዚህ ጋ ሚልጉን ቤቱን ሊሸጠው እየተፈራረመች ነው። ከዛም ሲገባ ሰሊም የኔ ልጅ መጣ፣ እንኳን ደስ ያለ፣ ቤቱን ሸኩት፣ በቃ እዚህ ምንም ጥሩ ትዝታ የለንም። ይህን ሸጬ ወደ ሌላ ቦታ ሄደን ሌላ ቤት ገዝተን አዲስ ህይወት እንጀምራለን ብላ እቅፍ ታደርገዋለች ሰሊምን። ከዛም ሰራተኛዋን ከኋላ ስታያት ምንድን ነው ትለዋለች። እማዬ ከዚህ በኋላ እዚህ ነው የምትኖረው፣ ልጇን አያቷ ጋር ትልካታለች፣ እሷ ግን እዚህ ነው የምትሰራው ይላታል። ከዛም ይሄዳል። የልቴ ነው ልጄ ትለዋለች። ጀነት ጋ ነው እማዬ ይላታል። ለምን አይሆንም ብዬህል እንዴ ከእሷ ራቅ ልጄ ብላ ንቅ ታደርገዋለች። እማዬ ከእሷ ማንም ሰው ሊያስቀረኝ አይችልም፣ የመጣው ይመጣ ከእሷ ከጎኗ ከመሆን መቼም ቢሆን አልቆጠብም ይላትና ጥሏት ይሄዳል። የዛን ሰዓት ሚልጉን ወደ ሳሎን ትመለስና ሰራተኛዋን እሺ ከያ ቤት ሰላይ ነበርሽ አይደል እንዴ? እስኪ ምን አገኘሽ ንገሪኝ እባክሽ ትላታለች። በዛን ሰዓት ሰራተኛዋ ካያ ከዚህ በኋላ ለእኔ ነው የምትሰሪው ያላትን ታስብና አይ ምንም የለ ትላታለች። ያው ለሰሊም እንደምሰልል አቶ ከያ ነቅቶብኛል ትላታለች። ገባኝ ትላለች ሚልጉንም። እዚህ ጋር ሰሊም መንገድ ላይ ነው። ጀነትም ከነ ብዙ ግቢ ደርሳለች። ሰሊም በመኪና እየሄደ ይደውልላታል። የት ነሽ ጀነት ተነሳሽ እንዴ ይላታል። አይ ተነስቼ እቤት አይደለሁም ትለዋለች። የት ነሽ? እሺ ልምጣ፣ የት እንዳለሽ ንገሪ ልምጣ እያላት እያለ ሳመልስለትም ወዲያውኑ የሳቅ ድምፅ ትሰማና ወደዛ ትሄዳለች። አሎ ጀነት ጀነት ቢልም አልሰማችሁም። እዚህ ጋር ተደብቃ ስትያቸው እራት እየበሉ ነው። አሁንም በዝምታ እያየቻቸው እያለ መሊሳ እናቷን ስስማት ታያለች። ሁሉም ደስተኛ ሆነዋል። ነገር ግን አርዙ ደስተኛ አይደለችም። አርዙ ምን ሆነሽ ነው ትላለች ሴማም። መሊሳም ቀበል ትልና አያው ስለኛ ነዋ እማዬ፣ ለምን ወደ ጣሊያን አንሄድም? በቃ ዘና ብለን እንመጣለን። ልብስም የለኝም፣ ከዛ ትንሽ ልብስ ገዝተንም እንመጣለን እማዬ፣ ምን ይመስልሻል? ትላለች። በዛን ሰዓት ኦርሃን አሁን ልብስ የለኝም ስትይ አታፍርም? እንዳለ ቁም ሳጥን ሙሉ ልብስ አይደል እንዴ? አይ ወንድሜ በቃ ልብስ ብርህ ልጨርስልህ ነው እያሉ ይሳሳቃሉ። ሊሳም ፋሽኑ አልፏል እኮ አንድ ቢያቸው እንጂ እማዬ ስትላት፣ በዛን ሰዓት አርዙ ለመጀመሪያ ጊዜ ጀነት ስራ ልትቀጠር የመጣች ቀን አለባበስሽን አሳምሪ ያለቻትን እያስታወሰች እማዬ ምን ሆነሽ ነው መለሽልኝ እንጂ ስትላት፣ እባክሽ ተይኝ እባክሽ ተይኝ መልሳ ትልና ብድግ ብላ ትሄዳለች። የዛን ሰዓት ምንድን ነው ሲል ምንም አይደል አባዬ ቆይ ትልና ጃኬቷን ይዛላት መልሳ ብድግ ብላ ተከትላት ትሄዳለች። የዛን ሰዓት ጀነት የሚሆነውን ነገር እያየች ነበረ። ከዛም ማሄር ብድግ ብሎ ተከትሏቸው ሊሄድ ሲል ተቀመጥ ማሄር፣ ይችን ሴት ተቂጧ መከተልህን አቁም ተቀመጥ ትለዋለች ሴማ። ተመልሶ ቁጭ ይላል። ግራና ቀኟን እያየች ጀነትም በዚህ ጋልፋ እነሱ ወዳሉበት ቦታ ትሄዳለች። መልሳም ትሄድና እዚህ ጋር ጀነት ተደብቃ እያየቻቸው እያለ እማዬ ትልና ጃኬቱን ታለብሳታለች። ምን ሆነሽ ነው እማዬ ትላለች መልሳም። የዛን ሰዓት መለስ ስትልና ጉንጯን እያሻሸች እባክሽ ልጄ አልችልም፣ አንቺና ጀነት ለእኔ አንድ ናችሁ፣ መምረጥ አልችልም ልጄ እባክሽ አታስገድጅኝ ትላታለች። የዛን ሰዓት መልሳ እማዬ እኔ ከማንም ጋር ልጋራሽ አልፈልግም፣ የግድ መምረጥ አለብሽ፣ እኔም ማጣት ከፈለግሽ እሷን ትመርጫለሽ ትላታለች። የዛን ሰዓት ጀነት ወደ እናቷ እየመጣች ነበር። አርዙም መልሳ እኔማ ምርጫ ይመርጫለሁ፣ ሁለታችሁንም መተው አልችልም ልጄ፣ ሁለታችሁም ለእኔ አንድ ናችሁ እያለቻት እያለ በዛን ሰዓት ጀነት እማዬ ትላታለች። ሁለቱም በድንጋጤ ዘወር ይላሉ። ሁሉም ተፋጠው ይቀራሉ። መጥቻለሁ እማዬ ብላ ትጠጋቸዋለች። እስታንቡል በዛው ምሽት ላይ ከያ ቤት ከያ እየጠጣ የጀነትን ፎቶ እያየ ልጄ ሁሉንም ነገር አበላሸሁት፣ ሁሉንም ነገር አበላሸሁት ልጄ እያለ ፎቶዋን ያያል። እዚህ ጋር ጀነት እማዬ ስንት ቀን ጠበቅኩሽ፣ ምን ያክል ጊዜ እንደጠበቅኩሽ ታውቂያለሽ? ትመጫለሽ ብዬ ጠብቄሽ ነበር፣ ግን እኔ ወደ አንቺ መጣሁ። አሁን በስተመጨረሻ አግኝቼሻለሁ እማዬ ስትላት ጀነት ብላ እጇን ወደ ጀነት ስትዘረጋ ከኋላ መልሳ ትይዛታለች። ጀነትም ጀነት ነው ያልሽው? እኔ እኮ እማዬ አልኩሽ። እማዬ መባል ባይገባሽ እንኳን እማዬ ማለቴን አላቆምኩም ትላታለች። ተመልሳ ላይ እጇን ትነጥቅና ልጄ የኔ ልጅ ይቅርበኝ ትልና እቅፍ ታደርጋታለች። ጀነት ግን ልታቅፋት አልቻለችም። ከዛም ጀነት ወደዛ ካለቻት በኋላ አይ ይሄ በቃ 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 ልጅ አልሽኝ በቃ አሁና በቃ ማለት ነው፣ እንደዚህ ቀላል ያን ያህል ቀላል አይሆንም ትላታለች። የዛን ሰዓት መልሳ እማዬ ትላታለች። በዛን ሰዓት ጀነት ይኸው እችትና ልጅሽ ልጅሽ እችትና፣ እኔ ግን ዛሬ ካጠገብሽ ነው ያለሁት ከፊት ለፊትሽ፣ ነገር ግን ልነካሽ አልችልም፣ አልነካሁሽም፣ ልነካሽ እንኳ አልቻልኩም ትላታለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 94 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የሚለቀው ቪዲዮ ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁም ቪዲዮ like ማድረጋችሁን እንዳትረሱ። መልካም ቆይታ።